የተመሰገነ ይሁን። ድምፄ ትንሽ ጉንፋን ይዞኝ ሰንብቶ ምናልባት ብዙ ጮክ ብዬ መናገር ያቅተኝ ይሆናል፣ ግን እንደምሰማ እርግጠኛ ነኝ። አምላካችን የተመሰገነ ይሁን። ደስ ይለኛል ሳያችሁ። ሰላምታ ከረሃቦት ቤተክርስቲያን ተቀበሉ። እግዚአብሔር አምላካችን የተመሰገነ ይሁን። በዚህ ዘመንና በዚህ ትውልድ የተጠራን፣ በዚህ ጊዜ በዚህ ምድር እንድንኖር እግዚአብሔር አምባሳደር አድርጎ ያሾመን እኛ ስንሰበሰብ እንደዚህ በህብረት ደግሞ ደስ ይላል። አምላካችን የተመሰገነ ይሁን። ጌታ አምላካችን ይመስገን። እስኪ ይህንን የቃል ጊዜ እግዚአብሔር ራሱ እንዲናገር ራሶቻችንን ዝቅ አድርገን ድምፁን እንፈልግ። ሃሌሉያ። ዘላለማዊና አፍቃሪ የሆንክ እግዚአብሔር አምላካችን ሆይ፣ ስለዚህ ጊዜ ደግሞ እናመሰግናለን። ጌታችንና አምላካችን፣ ልጆችህ እንባል ዘንድ ወደር የሌለው ፍቅር በእኛ ላይ አድርገህ እግዚአብሔር ወደሚደነቅ ብርሃን የጠራህን እግዚአብሔር በጌታ በኢየሱስ ክርስቶስ ስም ተመስገን። እነሆ ደግሞ እግዚአብሔር በፊትህ ቁጭ ብለን አምላኬ፣ ሰው በእንጀራ ብቻ አይኖርም ከአፍህ በሚወጣ ቃል እንጂ ተብሎ እንደተጻፈ እግዚአብሔር አምላክ ከአንተ የሆነ ቃል እንድንሰማ በእርሱም እንድንኖር እግዚአብሔር ለእውቀት ሳይሆን ለመለወጥ አምላኬ በጌታ በኢየሱስ ክርስቶስ ስም ይህን ጊዜ ተቀበል። አምላኬ ሆይ፣ እኔንም ባሪያህን አምላኬ የምናገረው ካፌ የሚወጣው እግዚአብሔር አምላኬ ሆይ የኔ ሳይሆን፣ እኔ ያሰብኩት፣ እኔ ጥበብ ያልኩት ሳይሆን እግዚአብሔር እሱ ምንም አይፈይድም። ከአንተ የሆነ ቃል ካሪያም ለዚህ ለሕዝብህ፣ ለዚህ ክቡር ለሆነ ሕዝብህ፣ ለዚህ ርስቴ ነው ላልከው ሕዝብህ፣ ለዚህ ልትገለገልበት ለወደድክ ሕዝብህ በጌታ በኢየሱስ ክርስቶስ ስም አንተ ብቻ ተናገር። ደም ወይ ስጋ ዝም ይበል፣ እግዚአብሔር በዙፋኑ ላይ ነው። በዚህ ሰዓት ደግሞ ጸልያለሁ እግዚአብሔር ይህን ጉባኤ ለማወክ በተለያየ መንገድ የወንድሞቼንና እህቶቼን አእምሮ በሕይወት ይሁን፣ በሕይወት ውጣ ውረድም ይሁን፣ በትዳር ይሁን፣ በስራ ይሁን፣ በዕለት ተዕለት ስራ ይሁን እግዚአብሔር አእምሯቸውን ሊይዝ፣ ሐሳባቸውን ጠቅልለው ወደ አንተ እንዳያዩ የሚከለክል በጌታ በኢየሱስ ክርስቶስ ስም ከዚህ ቤት እየራቀ ይሁን። የተፈቱ ነፍሳት ያመልኩህ ዘንድ እግዚአብሔር ፈቃድህ ነውና መንፈስ ቅዱስ እግዚአብሔር በዚህ ቤት ይሁን። መንፈስ ባለበት ነጻነት አለ፣ አርነት አለ። እግዚአብሔር አምላክ ጌታዬና አምላኬ ሆይ በነገር ሁሉ ክበር፣ ብቻህን ታይ፣ ክብር ገሃድ ይሁን በኢየሱስ ክርስቶስ ስም አሜን። አምላካችን የተመሰገነ ይሁን። Okay. Praise God. እስኪ ለዛሬ እግዚአብሔር ከእናንተ ጋር አብረን እንድናየው የሰጠኝን ቃል አብረን እናነባለን። የሐዋርያው ጳውሎስ መልእክት ለቆሮንቶስ ሰዎች የመጀመሪያው መልእክት ላይ ነው የምንሄደው። ምዕራፍ 2 ላይ እንዲህ የሚል ደስ የሚል ቃል አለ። ሁልጊዜ የእግዚአብሔር ቃል ደስ ይላል። አነባለሁ በኢየሱስ ክርስቶስ። ምዕራፍ 2 ወደ ቆሮንቶስ ሰዎች ምዕራፍ 1፣ ምዕራፍ 2 ከቁጥር 1 አነበዋለሁኝ እስከ 5። እኔም ወንድሞች ሆይ ወደ እናንተ በመጣሁ ጊዜ በቃልና በጥበብ ብልጫ ለእግዚአብሔር ምስክርነቴን ለእናንተ እየነገርኩ አልመጣሁም። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ እንዳላውቅ ቆርጬ ነበርና። እኔም በድካምና በፍርሃት በብዙ መንቀጥቀጥም በእናንተ ዘንድ ነበርኩ። እምነታችሁም በእግዚአብሔር ኃይል እንጂ እምነታችሁም በእግዚአብሔር ኃይል እንጂ፣ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም ይላል። እግዚአብሔር አምላክ ስለ ቃሉ የተመሰገነ ይሁን። ደግሜ ሳነበው እንደተረዳችሁኝ የዚህ መልእክት የዛሬ በዚህ ሐሳብ ዙሪያ በተለይም እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን የሚለው ሐሳብ ላይ እርሱ ላይ እናየዋለን። እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። አምላካችን የተመሰገነ ይሁን። የእምነታችን መሰረት የእግዚአብሔር ኃይል እንጂ የሰው ጥበብ እንዳይሆን ነው እዚህ ክፍል ላይ ጳውሎስ ለቆሮንቶስ ሰዎች ሲጽፍ ወይም ለእኛ የእግዚአብሔር ቃል የሚነግረን። እግዚአብሔር የተመሰገነ ይሁን። እምነት የሚል ሐሳብ አለ። እምነታችሁ በእግዚአብሔር ኃይል፣ በእግዚአብሔር ስልጣን ማለት ነው። የእግዚአብሔር ኃይል ማለት የእግዚአብሔር ስልጣን ማለት ነው። የምታምኑት በእግዚአብሔር ስልጣን እንጂ በሰው ጥበብ፣ በሰው እውቀት፣ በሰው በሚታይ ነገር እንዳይሆን እያለ ነው የሚናገረው። እዚህ የራሱን ምስክርነት ነው የሚናገረው። የራሱን ምስክርነት ነው የሚናገረው። እኔ እናንተ ጋር ስመጣ በፍርሃት ነበርኩ። የሚያስፈራ አምላክን አውቆ ስለነበር፣ ያውቀው ስለነበር፣ ማንን ያገለግል ዘንድ እያገለገለም እንዳለ በመረዳት ያገለግል ስለነበረ፣ በእርሱ ጥበብና በእርሱ በሚያሳምኑ ቃላት፣ በሚያባብሉ ቃላት ሳይሆን እምነታችሁ በእግዚአብሔር ኃይል እንዲመሰረት። ትልቅ መልእክት ነው። አምላካችን የተመሰገነ ይሁን። እምነት የእግዚአብሔር ቃል እንደሚነግረን እምነት ተስፋ ለምናደርገው ነገር የሚያስረግጥ፣ የማናየውን ደግሞ የሚያስረዳ ነው ይለናል የእግዚአብሔር ቃል ዕብራውያን 11 ላይ። ተስፋ ገና በሩቅ ያለ ነገር ነው። መልካም ነገር ነው፣ ግን ወደፊት የምንጠብቀው ነገር ነው። ያ ወደፊት ያለ ነገር ሊሆን የሚሆን ነገር ማለት ነው። ሊሆን የምንጠብቀውን ነገር እርሱን የሚያስረግጥልን እምነት። እግዚአብሔር የተመሰገነ ይሁን። የማናየውን ደግሞ ከኛ የተሸሸገውን ነገር፣ አይኖቻችን ማየት የማይችሉትን፣ ልንደርስበት ማንችለውን ነገር እርሱ መረዳት ማለት ነው። ይህንን ስናይ በእርግጥ ማንም ምንም አይነት የሰው ልጅ ጥበብ፣ የፈለገ አይነት ጥበብ ቢሆን ይህን ነገር በሙሉ እምነት የሚሰጠንን መረዳት፣ እምነት የሚሰጠንን ማረጋገጫ ሊሰጠን አይችልም። ሊሰጠን አይችልም። የፈለገ ሳይንስ ቢሆን፣ የፈለገ የመተንበይ ነገር ቢኖረው፣ ወላ የፈለገ ቴክኖሎጂው ሄዶ ወደፊት እንዴት እንደሚመጣ ወላ ካልኩሌሽን ተደርጎ በፈለገ በላይ ታች ቢታለፍም ሁልጊዜ ታሳቢዎች ሳይታሰቡ የሚያልፉ ነገሮች አሉ። ጎዶልነት አለው የሰው ሀሳብ። የእግዚአብሔር ኃይል ግን ሙሉ። ያ ደግሞ እምነት የእምነታችን መሰረት ነው። አምላካችን የተመሰገነ ይሁን። ይህንን ቃል ስናስብ፣ በተለይ ይህንን ሀሳብ ሳስበው፣ በውስጤ ሳመላልሰው የሚታየኝ አንድ ነገር አለ። ይኸውም በእርግጥ እምነት ከመስማት ነው ይለናል የእግዚአብሔር ቃል፣ አይደለም? እምነት ከመስማት ነው ይላል ሮሜ 10 ላይ ቁጥር 11 ወይ 12 አካባቢ ወይ 17 አካባቢ። Anyway፣ ሮሜ 10 ላይ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው ይላል። መስማትም ከእግዚአብሔር ቃል ነው ይላል። አምላካችን የተመሰገነ ይሁን። እምነት የሚመጣው መስማት ነው። መስማት እንዲሁ ስናስበው በተፈጥሯችን፣ ይሄ የራሳችንን ተፈጥሮ ስናየው መስማት ከአምስቱ የስሜት ሕዋሳት የሚባሉት አንዱ ነው፣ አይደለም? የራቀውን ነገር ደግሞ የምንገነዘብበት፣ የምንረዳበት ነው መስማት የራቀውን ነገር። ምክንያቱም እነኛ አምስት የሚባሉት አርሙኝ ወይም ከዘለልኩ እስኪ ሙሉኝ። መቅመስ የአፍ ውስጥ ነው ያለው። ማሽተት ይኸው አፍንጫ እዚህ ነው፣ አጠገብ መኖር አለበት ያ የሚሸተው። እጅ የሚዳሰስ ከሆነ አጠገብ መሆን አለበት፣ መድረስ አለበት እዛ። የሚታይም ከሆነ የሚጋረድ ነገር መኖር የለበትም። At least access አለ ልታየው። የምትሰማው ግን እጅግ በጣም የራቀውን ነገር። ስለዚህ እጅግ የራቀውን ነገር ሰምተህ እንድታምን ይሆን ዘንድ ታምናለህ። በሰማኸው ልታምን ትችላለህ ወይ convince ትሆናለህ።
አዲስ መረዳት ሲኖር አዲስ አይነት አስተያየት፣ አሃ ይሄም እንዲህ ያለ ለካ ትላለህ፣ አዲስ ነገር። ለዚህም ይመስለኛል የመስማት የሚለው ነገር እዚህ ከእምነት ጋር አብሮ የተያዘው። ምክንያቱም ያ የማይታየው ተስፋ የሚደረገው ነገር የማናየው የሚለውን ነገር ሀሳብ ከመስማት ጋር የሚያያዘው በዚህ ይመስለኛል። እውነት ነው፣ እውነት ነው። የምንሰማው ነገር ብዙ ነገር እንሰማለን። በዚህ ዘመን በጣም ብዙ ዘመን እንሰማለን። ይሄ ዘመን የ information ዘመን ነው ሲባል መቼስ ብዙ ጊዜ ተነግሮናል፣ ሰምተናል፣ አይተነዋል። ያንዳንዳችን ከዚህ በፊት የሰው ልጅ ደርሶበት የማያውቅ የ information በኪሳችን ውስጥ ይዘን እንዞራለን። ምን ያህል እንደሆነም አሁንም አናውቅም። ምን አይነት መሳሪያዎች ይዘን እንደምንሄድ በእነዚህ ሙሉ ለሙሉ የነዚህን potential ነው የሚባለው የነዚህን የመስራት አቅም ገና አልደረስንበትም። ይዤው እዞራለሁ እንጂ ምናልባት እዚህ ውስጥ ካለው potential ምን ያህል እጠቀማለሁ ብትሉ ምናልባት 5% ወይ 10% ነው። ምንድን ነው የምላችሁ? ዘመኑ ሄዷል። Information በየቦታው ይመጣል። አሁን ቁጭ ባለበት በዚህ ክፍል ውስጥ የኔ ድምፅ ይሰማል እንጂ ብዙ ድምጾች ይሄዳሉ። አይደለም? ብዙ ድምፅ አለ። ነገር የተወሳሰበበት ጊዜ ነው። በጣም ብዙ ነገር ልንሰማበት የምንችልበት ጊዜ ነው። ያ የሰማነውን ሁሉ filter የምናደርግበት ነገር ከሌለ መንገዱ የተሳሳተ ይሆናል። መረዳታችን ስህተት ይሆናል። እምነታችን ወደ ተሳሳተ አቅጣጫ ሊይዝ ይችላል። ሁለት ነገር ነው የምናገር ያለሁት። አንዱ ድምፅ ሙሉ ለሙሉ የክህደት ድምፅ ነው። ያን ድምፅ መለየት አያቅተንም። በውስጣችን የተቀመጠው መንፈስ፣ በውስጣችን የሚኖረው መንፈስ ይመሰክርልናል። ያ ከእግዚአብሔር እንዳልሆነ ግልጽ ነገር ነው። ብዙ ምርምር አያስፈልገውም። የሚያሳስተን ግን ጥበብ የሚመስል፣ መልካም ነገር የሚመስል፣ እውነት የሚመስል፣ ከእግዚአብሔር ሊያርቀን የሚችል ነገር ግን እውነትነት ያለው የሚመስል ነገር እርሱ ግን አደገኛ ነው። ሐዋርያው ጳውሎስ ሊናገር የፈለገው ይህንን ይመስለኛል። የሰው ጥበብ አይደለም፣ እምነታችሁ በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ብሎ ሲናገር ያ የሰው ጥበብ ተብሎ የተነገረው ሙሉ ለሙሉ በእግዚአብሔር አትመኑ፣ እግዚአብሔር እንደዚህ አይደለም ብሎ የክህደት ትምህርት የሚያስተምር ድምፅ አይደለም። ግን ድምፁ እውነት ያለው ይመስላል፣ መሰረቱን ግን የያዘ አይደለም። ይሄ ነው ሐዋርያ ጳውሎስ ሊናገር የፈለገው። እኔ እናንተ ጋር ስመጣ በብዙ ንግግር ላሳምናችሁ ብሞክር፣ በሚያባብሉ ቃላቶች ብናገር፣ በሚያሳምኑ ነገሮች ብነግራችሁ፣ ምሳሌዎች እያነሳው ብነግራችሁ፣ ብተነትንላችሁ ወዴት ትሄዳላችሁ? እኔን ወደ ማየት ትመጣላችሁ። መሰረቱን ስታችሁ እኔ በነገርኳችሁ ነገር ላይ ትመሰረታላችሁ። አይኖቻችሁ ወደ እኔ ይሆናሉ። በዛ ጊዜ ምን ይሆናል? መሰረቱን ትለቁትና ባልሆነ መሰረት ላይ እምነታችሁ ይመሰረታል። ይህ እንዳይሆን በፍርሃትና በመንቀጥቀጥ ወደ እናንተ መጥተዋል። አደገኛነቱን ይረዳው ስለነበረ እግዚአብሔር የተመሰገነ ይሁን። ይሄ ነገር ብዙ ጊዜ በጣም ያሳስተናል ወንድሞቼ፣ በጣም ያሳስተናል። የእግዚአብሔር ቃል ብዙ ጊዜ እንደተሰበከልን፣ እንዳነበብነው፣ እንደተማርነው በሰዎች ጥበብ ላይ እንዳይመሰረት፣ ሰዎችን እንዳናይ፣ በሰዎች ዘንድ የሚመካ ወይ በእነሱ ላይ depend የሚያደርግ consequence ወይንም ደግሞ ከዛ በኋላ የሚመጣበት ነገር አደገኛ እንደሆነ የእግዚአብሔር ቃል ይነግረናል። አይደለም? በሰው የሚያምን የተረገመ ነው ይለናል የእግዚአብሔር ቃል። ይሄንን ሐሳብ ግን እንዴት አድርገን ነው discern የምናደርገው? ይሄን ሐሳብ አዎ ገብቶናል። ይሄን ሐሳብ እንዴት አድርገን ነው በእውነት ለእግዚአብሔር ክብር ተብሎ በሚነገር እውነት ጋር እንዴት አድርገን ነው የምንለየው? ይሄ የኛ ነው። ለዚህም ነው ደግሞ መስማት ከእምነት ነው፣ እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል። Filter እናደርግበት። እዛ ላይ ልብ ብላችሁ አይታችሁት እንደሆነ ሮሜ 10:17 ላይ ያለው አልኳችሁ። እምነት ማለት ነው ከመስማት ነው። መስማትም በእግዚአብሔር ቃል። መስማትም የእግዚአብሔር ቃልን ነው አይደለም፣ በእግዚአብሔር ቃል። የእግዚአብሔር ቃል ምንድን ነው? መሳሪያ፣ filter ማድረጊያ፣ ማያ፣ መመዘኛ ነው። በእግዚአብሔር ቃል ውስጥ አልፎ የምትሰማው ነገር ካልመጣ ያ እምነት ልክ አይሆንም ማለት ነው። መስማትም በእግዚአብሔር ቃል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ነው መመዘኛችን ማለት ነው። የእግዚአብሔር ቃል ነው ሚዛናችን ማለት ነው። አዎ፣ ብዙ ጊዜ ያሳስተናል። ብዙ ጊዜ ያሳስተናል። በተለይ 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 charismatic የሆነ ሰው በሚናገርበት ጊዜ ሀሳባችን ይወሰዳል። አይደለም እንዴ? እኔ የራሴን ምስክርነት እሰጣለሁ። እንወሰዳለን። ጥሩ አይደለም ማለት አይደለም። ጥሩ አይደለም፣ ተሳስታችሁ እንዳትረዱ። ጥሩ አይደለም ማለት አይደለም። ለሚነገረው ስለ እምነታችን ሊሆን የተነገረን ምንም ሀሳብ ቢሆን ግን መለኪያው የእግዚአብሔር ቃል መሆን አለበት። በቃ የእግዚአብሔርን ቃል እንደ መመዘኛ ካልወሰድነው ያንኑ ያህል ምን አለ? አደጋ አለ። ያንኑ ያህል ምን አለ? ልክ ያልሆነ ነገር አለ። አምላካችን የተመሰገነ ይሁን። እንዲሁ የማይተወን እግዚአብሔር ክብር ለእርሱ ይሁን። አይተወንም እግዚአብሔር። አዎ፣ አይተወንም። ተናገረን ብለነው ሳይናገረን አያልፍም። በሁሉ ነገር ይናገራል። ሰዎች እንኳን ዝም ቢሉ፣ የሚመሰክሩ እንኳን አፎች ቢዘጉ፣ ድንጋዮች ምን ያደርጋሉ? ይመሰክራሉ። ይናገራል እግዚአብሔር። አዎ፣ ይናገራል እግዚአብሔር። እግዚአብሔር የሚናገር አምላክ ነው። እግዚአብሔር የተመሰገነ ይሁን። አማልክቶች ሁሉ ዓይን አላቸው፣ አያዩም። አዎ፣ እግዚአብሔር አምላካችን ግን ያያል፣ ይሰማል፣ ይናገራል። ከኔ ጋር ናችሁ? እግዚአብሔር አምላካችን የተመሰገነ ይሁን። እስኪ ለአምላካችን ይመስገን። እውነት ነው፣ እውነት ነው፣ እውነት ነው። አምላካችን ሕያው ነው። በዚህ እንጽናና ወንድሞች፣ በዚህ ደስ ይበለን። ሁልጊዜ በዚህ ደስ ይበለን። ምክንያቱም እዚህ ምድር ማለት በዚህ ዘመን እግዚአብሔር የለም የሚል ብቻ ሳይሆን የክህደትን ትምህርት የሚያስተምር በየአቅጣጫው ነው ያለው። አምላካችን የተመሰገነ ይሁን። ያንን ሁሉ ድምፅ ግን ረግጦ የሚያልፍ ኃያል የእግዚአብሔር ድምፅ አለ፣ ማንም ሊያቆመው የማይችል። አምላካችን የተመሰገነ ይሁን። ልባችንን ለዛ ድምፅ እንክፈት። ሃሌሉያ። መመዘኛችን እሱ ነው። ማያችን እሱ ነው። መነጽራችን እሱ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ጳውሎስ እዚህ ላይ እምነታችሁ በእግዚአብሔር ኃይል እንጂ ይላል። መሰረት እምነቱ በእግዚአብሔር ኃይል እንጂ። አሁን ምንድን ነው የምንጠብቀው ማለት ነው? የጳውሎስ አገልግሎት ላይ ምንድን ነው የሚጠበቀው? እንዲህ ብሎ ከተናገረ በኋላ የሚጠበቀው ለእኛም የሚሆን ነገር ማለት ነው። እግዚአብሔርን የሚያሳይ ነገር ነው ማለት ነው። ከዛ በኋላ የእግዚአብሔርን ኃይል መገለጥ፣ በመገለጥ፣ በመንፈስ መገለጥ ይላል ዝቅ ብሎ ቁጥር 5 ላይ። በመገለጥ የእግዚአብሔር ኃይል የሚገለጥበት፣ manifestation of his power የሚታይበት፣ የሚወጣበት፣ ያንን የዛን አይነት አገልግሎት፣ ወደዛ አይነት የኃይል አገልግሎት ነው መግባት ያለብን። ይህ ሀሳብ አንዳንድ ጊዜ ከምን ጋር ይጋጭብናል? ከጸጋ ኃይሎች ከመገለጥ ጋር ይታያል። እውነት ነው ደግሞ እሱ አንድ ክፍል ነው። ነገር ግን ከዛ በላይ የሆነ ነገር ግን ውስጣችንን ለእግዚአብሔር ማዘጋጀት፣ መመቸት፣ ለእግዚአብሔር መመቸት የሚል ሀሳብ ይኖረናል። መሰረቱ የተደላደለ ይሆን ዘንድ የእግዚአብሔርን ድምፅ ስንሰማ ወይ ትምህርት ስንማር በውስጣችንን ሁል ጊዜ መፈተሽ መቻል አለብን ወንድሞች። አንድ ጊዜ አንድ ወንድም እንዲህ ሲል ይመሰክራል። ለስብከት ትምህርት እንዴት እንደሚሰበክ የስብከት ቴክኒክ ማለት ነው። ስለሱ የኮርስ ነገር ወሰድኳል። ስልጠና ቤተክርስቲያን አዘጋጅታ የስብከት እንዴት እንደሚሰበክ፣ እንዴት እንደ አቀራረብ መጀመሪያ እንደምታደርግ፣ summarize እንዴት ታደርጋለህ፣ እንዴት ጥቅስ አታብዛ፣ አንዱ አንድ ወይ ሁለት አለ አይደል የስብከት ትምህርት። የእሱ አይነት ትምህርት ተማርኩና የአራት አይነት የስብከት አይነቶች ናቸው የሚልም ተምሮ መጣ። እሱ የመሰከረው እና ከዛ በኋላ ስብከት በሰማው ጊዜ ማለት ቤተክርስቲያን አገልግሎት ላይ ሰዎች ሲሰብኩ የእነሱ ስብከት የትኛው category የትኛው አይነት ነው የሚለው ውስጥ እሱ ብቻ ሳስብ እውላለሁ። ሳተ። እውቀት ሞላ፣ የማይለውጥ እውቀት። ይሄኛው ምን አይነት እንዴት አድርጎ ነው የጠቀለለው? እንዴት አድርጎ ቃላት እንዴት መረጠ? አሃ፣ ይሄኛው category 1 መሆን አለበት። ይሄኛው ደግሞ ይሄኛው ግን ሁለቱንም አዛብቶታል አይነት ነገር። አሁን ምን ውስጥ ገባ? ግምገማ ውስጥ ገባ። ሰዎችን ነው የሚያየው። ሳተ። ይሄንን ተምሮ ስለመጣ ሊሆን ይችላል። ይሄ ወንድማችን ስለ ይሄ በኋላ ተረድቶት ነው ይሄን ነገር የሚናገረው። አንዳንድ ጊዜ ደግሞ ራሳችን በሆነ ሀሳብ ውስጥ ተይዘን እንመጣለን። ካለንበት ከስራ ነው፣ ከትዳር ነው፣ ከህይወት በተለያየ መንገድ። በእርግጥ በእንደዛ አይነት ነገር ምክንያቱም ባዶ ቦታ ይዘን እንመጣለን ማለት ነው። እንደዛ አይነት ከእግዚአብሔር የምንጠብቀው ድምፅ ባለበት ጊዜ ባዶ ነገር ይዘን ማለት ነው፣ ክፍት ቦታ ይዘን እዚህ ላይ ሙላኝ ብለን እንመጣለን። አሁን ሙላኝ ብለን በምንመጣበት ጊዜ እግዚአብሔር አያሳፍርም ወንድሞቼ። እንደሱ ብላችሁ ጸልያችሁ መጣችሁ፣ የተነገራችሁን አስተንትናችሁ በማስተንተን አስተውላችሁ ስሙ እንጂ እግዚአብሔር ሳይናገር በባዶ አይለቃችሁ። አዎ፣ አንዳንድ ጊዜ ምናልባት direct ያልተነገረን ማለት ዛሬ ብለን እንሄድ ይሆናል። ግን ልብ በሉ፣ እግዚአብሔርን ለምናችሁ አይቀርም። ምስክር ነኝ እኔ። ግን ምን ይሆናል? እንደዚህ አይነት ባዶ ነገር ይዘን እንመጣና እግዚአብሔር ሙላኝ ብለን ባሰብንበት ጊዜ ምናልባት እኛን ወደ ንስሐ የሚገፋ አይነት ነገር ድምፅ ከሆነ resist እናደርጋለን። ሁል ጊዜ ንስሐ አይደለም፣ ንስሐ ብለን ሲነገረን ምናልባት አዎ እንዴ ተነስተን በቃ በንስሐ የተሳሳትነው መንገድ ትተን ወደ ቀናው መንገድ ማቅናት አለብን በሚል ተምረናል፣ እናውቃለን። ደግሞ የንስሐንም ጥቅም እናውቃለን። ግን ተሳስተሃል መባልን ደግሞ አንወዳትም፣ አንወዳትም፣ አንወዳትም። አንድ ወንድም ነበር እንደዚሁ ደግሞ ሌላ ምስክርነት ልንገራችሁ፣ ተመሳሳይ አይነት ነገር በህይወት ውስጥ አንድ የጎደለበት ነገር አለ። ይከብደዋል ያ ነገር። በእርግጥ ቀላል ነገር አይደለም፣ ለምስክርነት የሚይዝ ነገር ነው። እና ቤተክርስቲያን መጥቶ የእግዚአብሔርን ቃል ሲሰበክ ሲሰማ ሁልጊዜ እሱ defensive ነው። Defensive ማለት መከላከል። አሁን የሚነገረው ነገር እርሱን የሚመለከት አይነት ነገር ከመሰለ ወላ tangential ወላ ትንሽም ነገር እንኳን ጨረፍ አድርጎት የሚያልፍ ነገር እንኳን ቢሆን እርሱን accuse ያደረገው ይመስለዋል። በኋላ ምን ያደርጋል? ያ የሰበከውን ሰው ይሄ እኔን ስለሚያቀኝ ነው እንደዚህ ብሎ የሚናገረው አይነት ሀሳብ ውስጥ ይገባል። እኔን ስለሚያቀኝ እኔን ሊያሳፍረኝ ወይም ለእኔ ነው አሁን directly የሚናገረኝ ያለው፣ ከመንፈስ ይወጣል። ምን ናችሁ ልል ያሰብኩት መሰላችሁ? ይዘነው የምንመጣው ነገር አለ። ይሄኛው ምናልባት vividly ማለት በግልጽ ይሆናል ማለት የሆነ ነገር ነው። ግን ይዘነው የምንመጣው ነገር አለ። የኔ ብለን የሆነ territory ነገር አለ። የሆነ ግዛት ነገር፣ ቅጥር ነገር እናዘጋጃለን። ለእግዚአብሔር የምንተውለት ቦታ የተወሰነ ነው። ያ የሆነ ቦታ ደግሞ ይሄ protected area አይነት ነገር እሱ የማይገባበት፣ እኔ safe ነው፣ እዚህ ጋር ምንም ነገር እዚህ እርዳታ አያስፈልገኝም፣ የምታግዘኝ ከሆነ እዚህ አግዘኝ አይነት የሚመስል አይነት ነገር። አይ ይሄም ስህተት ነው፣ በዚህም ተነሳ ንስሐ ልንገባ ይገባል በዚህም ብንባል በዛ ሰዓት ምን እንላለን? አይ ይሄ ነገር የተቀባዠረ ስብከት ነው፣ አንዴ እንዴ ነው አንዴ እንዴ እንስተዋለን። ምንድን ልላችሁ የፈለጉት መሰላችሁ ወንድሞቼ? Expectation ኣችን ከእግዚአብሔር ቃል በሚነገርበት ጊዜ የምንጠብቀው ነገር በእግዚአብሔር ቃል ሚዛን የታየ ይሁን። ልባችን ደግሞ 100% ሙሉ ለሙሉ ልንከፍትለት ይገባል። ይሄኛው አይነካም፣ ይሄኛው ይነካል የሚባል ነገር አለ። ምናልባት consciously አይደለም የምንለው፣ አውቀን በመረዳት አይደለም እንደዛ የምንለው። ውስጣችን ግን የአስተሳሰባችን analytics ውስጥ ያለው ነገር ግን የሆኑ የሆኑ ነገሮችን አይ እዚህ እኔ ደህና ነኝ የሚል አይነት ሀሳብ ውስጥ እንገባለን። በዛ ጊዜ ምን ይሆናል መሰላችሁ? የምንጠብቀው እኛ በፈለግነው አይነት ነገር እንጂ እግዚአብሔር እንደፈለገው አይሆንም። በዛን ጊዜ ነው መሰረታችን ወይ የእምነታችን መሰረት ምን የሚሆነው? በእግዚአብሔር ኃይል ሳይሆን በሰው ጥበብ፣ እኛንም ጨምሮ ማለት ነው። በእኛ ጥበብ ውስጥ እንዲሆን እንፈልጋለን። That is wrong። ያኔ እንስታለን፣ ያኔ እንቸገራለን። አዎ፣ ብዙ ሰዎች ያጋጥሙናል እንደዚህ አይነት ነገር አለ እንዴ? የእንትና ስብከት ደስ አይለኝም የሚሉ ሰዎች አሉ።
የእንትና ስብከት ደስ አይለኝም። ለምን እንደሱ ይባላል? የአነጋገር ስልት ወይስ እንቅልፍ ያመጣል ወይስ ምንድን ነው? የእግዚአብሔር ቃል ከሆነ የእግዚአብሔር ቃል ነው። የሚያስተምረው ሰው ምናልባት የመረዳት የእግዚአብሔር ቃል የማስተማር ብቃት ወይ ጸጋ አለው የለውም፣ ሌላ ነገር ሊሆን ይችላል። ወይ የተሳሳተ ትምህርት አስተምሯል፣ እሱ ሌላ ነገር ነው። እና እንደዚህ አይነት ነገር ብዙ ጊዜ መጠንቀቅ ያስፈልጋል ወንድሞቼ። የእግዚአብሔር ቃል በሚነገርበት ጊዜ በሙሉ በምልአት ለመቀበል መቻል ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። አለበለዚያ የሚያንቀላፉ ሰዎች ባሉበት ቤተክርስቲያን ያስቸግራል የእግዚአብሔር ቃል መስማት። አንድ ጊዜ ሉንድ የሚባል ሀገር እዚህ ታች South Sweden ለሌላ ስራ ነበር የሄድኩት። ግን በዛ ውስጥ ሙዚየም እናሳያችሁ ምናምን ብለው ወሰዱ። እና ሉንድ እንደምታውቁት የስዊድን የመጀመሪያው የቤተ ክርስቲያን ይሄ የህግ፣ የዚህ ሀገር ህግ ራሱ መጀመሪያ ቄሶቹ የጻፉበት የ församling ምናምን የኮሚኖቹ ሁሉ እንደዚህ ምናምን construct የተደረገበት ቦታ ነው። ብዙ ማለት scholarly የትምህርት የተማሩ ሰዎች ያሉበት ቦታ ነው። እና አንድ የሆነ በድሮ ጊዜ የነበረ የስዊድን ቤተክርስቲያን ሞዴል ብሎ ያስቀመጡት ነበር። Very interesting፣ በጣም የሚገርም አይነት ነገር ነው። ትንሽ ክፍሎች ናቸው ማለት። Församling ማለት እንግዲህ አሁንም አለ ይሄ ስም፣ ለ commune ለአካባቢው የሚሰጥ ስም ነው። እያንዳንዷ församling የራሷ ቤተክርስቲያን አላት። እና እዛ ውስጥ እንግዲህ ቢበዙ እኔ ያየሁት ክፍል ቢበዛ 30 ሰው ቢይዝ ነው። እና ሞዴሉን በትክክል ያስቀምጥ ማለት በዛ ጊዜ እንደነበረ ነው። አግድም ወንበር፣ pulpit የሚመስል ነገር፣ የተጠረበ እንጨት፣ natural የሆነ እንጨት እና ሶስት ትልልቅ ይህን የሚያካክሉ፣ ኧረ ከዚህ ረዝማሉ፣ የከተራ እንትኖች ዘንግ ያሉ አይደል? በጣም ረጅም የእነሱ የሚመስሉ እንደነሱ የረዘሙ አራት፣ ግን ትንሽ ይወፍራሉ። አራት እንጨቶች በአንዱ ጎን እንደዚህ ያስቀምጠዋል። እና ያ ሰውየው ሲነግረን፣ ያ guide ኡ ማለት ነው፣ እነዚህ አራት እንጨቶች ወይም ዘንጎች እንበላቸው፣ እነዚህ ዘንጎች አራት ሰዎች ቄሱ እዚህ እየሰበከ ወይ የሆነ የአምልኮ መስዋዕት እያደረገ አለ፣ አራቱ ፊት ይቆማሉ። እንደዚህ እንደዚህ ይቆማሉ። ህዝቡ እንደዚህ ነው፣ ፊት ለፊት ከህዝቡ ጋር ነው የሚቆሙት አለ። እና ህዝቡን ያስተውሉና ሰው ከዛ በኋላ አንዱ ትንሽ እንቅልፍ መጥቶበት ካለ በዛ በእንጨቱ እና ሰው ከኋላ ነው የሚቀመጠው። ደረጃ class እያለው ነው ደግሞ አቀማመጣቸው አለ። እዚህ ላይ የሚቀመጡት ያው ቄሶቹ ናቸው ዋና ቀረብ ያሉት፣ ከዛ noble የሆኑት፣ ከዛ እንደዛ እያለ ስለሚሄድ እነዚህ ከተኙ አይነኩም ማለት የሚነኩት ወዲያ ወደ ራቅ ብሎ የተቀመጡ። ለዚህ ነው ረጅም እንጨት የሚያስፈልገው። ለምንድን ነው ያመጣሁት? ይሄ እንደዚህ በግድ የሚደረግ ነገር ከሆነ ላይ የተነገረ የእግዚአብሔር ቃል ነገር ሰዎች ልባቸውን ካልከፈቱ ዝም ብሎ ነው የሚጠፋው ማለት ነው። የእግዚአብሔር ቃል አይሆንም ማለት ነው። እኛም ስንመጣ ቤተክርስቲያን ውስጥ በግዴታ አይደለም፣ በውዴታ ነው የመጣነው። ልባችንን ከፍተን እግዚአብሔር ምን እንደሚለን እምነታችን በእርሱ ኃይል ይመሰረት ዘንድ፣ እምነታችን በእርሱ ኃይል ይመሰረት ዘንድ ራሳችንን ማዘጋጀት አለብን። እግዚአብሔርን ፈልገን እንምጣ። እግዚአብሔርን ፈልገን እንምጣ። ዛሬ ምን ሰማን፣ ስብከት ላይ ምን ሰማን ብላችሁ ራሳችሁን ብትጠይቁ በኋላ እስኪ ይህንን ሀሳብ አስቡ። ቤተ ክርስቲያን መጥቼ ስብከት ስሰማ እግዚአብሔርን እንድፈልግ ተነገረኝ ብላችሁ summarize አድርጉ። በቃ ከእግዚአብሔር የሆነ ነገር እንሰማ፣ የሰው የሆነ ነገር እንዲርቅ፣ ማን ነው የሚሰብከው አስፈላጊ አይደለም። ምንድን ነው፣ እንዴት አድርጎ አቅርቦታል? ቃላት አሰካኩ እንዴት ነው? የድምፁ ማማር፣ ተውት። በዛ ላይ የተመሰረተ እምነት አይፈይዳችሁ፣ አይጠቅምም። እኔ እዚህ ሆኜ በግርማ ሞገስ እየጮህኩ እያልኩኝ በሚያማምሩ ቃላቶች፣ በሚያባብሉ ቃላቶች፣ ጳውሎስ በእርሱ አልመጣሁም እንዳለው፣ እኔ ግን እንደሱ እያደረኩ አሁን entertain ባደርጋችሁ ምናልባት ደስ ይላችኋል። አሁን ከዚህ ቤት ስትወጡ ግን ምን ይዛችሁ ወጣችሁ? Nothing። እና ጊዜያችሁ የ entertainment ጊዜ፣ የመዝናኛ ጊዜ ካልሆነ በስተቀር በእውነት ሊለውጣችሁ ኃይል እና ብቃት ያለውን የእግዚአብሔርን ቃል ይዛችሁ ወጥታችኋል ማለት ግን ያስቸግራል። ስለዚህ የምንሰማው ያ ለእምነት የሚሆነን ቃል ከእግዚአብሔር ይሆንልን ዘንድ እግዚአብሔርን እንፈልገው፣ እሱን እንሻ፣ እሱን እንሻ።
ያኔ መሰረታችን የተደላደለ ነው የሚሆነው። ንፋስ ወዲና ወዲህ በነፈሰ ቁጥርም ወዲያና ወዲህ አንልም። ይህንን ነገር እስቲ አስተውሉ። ይህንን ነገር አስተውሉ። እግዚአብሔር ይናገራል። እግዚአብሔርን እንፈልግ። አምላካችን የተመሰገነ ይሁን። ከእርሱ ጋር በሚያባብል በጥበብ ቃል አይደለም ብሎ በተናገረው ላይ ትንሽ ነገር ልጨምር ወደ ሌላ ሀሳብ ከመሄዴ በፊት። እንደምታውቁት ቅድም እንዳልኳቸው የ information ጊዜ ነው። ስብከት መቼስ በዚህ ዘመን ሞልቷል። ምን ችግር አለ ስብከት መስማት? ልብ ከተዘጋጀ ምን ችግር አለ? መኪና ውስጥ ሆነህ ትሰማለህ። አልጋ ላይ ሆነህ ትሰማለህ። እቤት ሆነህ ትሰማለህ። መንገድ እየሄድክ፣ እየሮጥክ፣ ስፖርት እየሰራህ ምን ሞልቷል። አንድ ምስክርነት የሰማሁት በሁለተኛው ዓለም ጦርነት ጊዜ የሆነውን ታሪክ ልንገራችሁና የዛን ጊዜንና ይሄንን እንድታወዳድሩት። እስር ቤት ውስጥ ክርስቲያኖች ይታሰሩ ነበር እና እስር ቤት ውስጥ ሆነው መጽሐፍ ቅዱስ አልነበራቸውም። ብዙም አይገናኙም። የሚገናኙበት ጊዜ በጣም የቆጠራ ጊዜ ወይ ምናምን አይነት ነገር ሲኖር በዛ ጊዜ ብቻ ነው የሚገናኙት። ማለት ለአጭር ጊዜ ነው የሚገናኙት። እነዚህ ወንድሞች መጽሐፍ ቅዱስ እንዴት አድርገው እንደሚያገኙ ተስፋ የቆረጡበት ነገር ነው። አንድ ግን ከአሳሪዎቹ አንዱ ይህን ነገር የተገነዘበ እንዴት አድርጎ ሊሰጣቸው እንደሚችል ሲያስብ ሲጸልይም እነሱ የሚተኙበት ቦታ ወይም የታሰሩበት ቤት ክፍሉ በጣም የቆሸሸ ከመሆኑ የተነሳ እነኛ ዘብ ጠባቂዎቹ እዛ የታሰሩበት ቦታ ድረስ አይሄዱም። ከፈለጓቸው ጠርተዋቸው ነው የሚመጡት። ለምን? ስለቆሸሸ፣ ዝንቡ ምኑ ምኑም ስላለ ማለት ነው። Degraded የሆነ ቦታ ነው። በጣም የተበላሸ ቦታ ውስጥ ነው ያሉት። እና መጽሐፍ ቅዱሱን እንደምን ብሎ አንዴ እዛ ቤት ውስጥ ከገባ፣ ክፍላቸው ውስጥ ከገባ መጥቶ የሚያይ ሰው እንደሌለ ይታወቅ ስለነበር እግዚአብሔር ስለዚህ ይሄ ቤት ቆሻሻ ስላደረከው፣ ሰዎች የሚፈሩት ሊሄዱበት የሚጠየፉበት ቦታ ስላረከው አመሰግናለሁ። አሁን ሄጄ እሰጣቸዋለሁ፣ በእርሱ ደግሞ እነርሱ ይገላገላሉ ማለት ለእያንዳንዳቸው ማለት ነው። እዛ እያደረገ አንድ በአንድ መጽሐፍ ቅዱስ እየወሰደ እዛ ውስጥ ሰጣቸው። እነሱ የተሰማቸውን ምስክርነት በኋላ ከወጡ በኋላ የሚናገሩት unbelievable። ይገርማል። መጽሐፍ ቅዱስ ስለተሰጣቸው ስላገኙት ምኑ ደስ አላቸው። ቦታቸው ቆሻሻ ስለሆነ እነዛ ሰዎች መጥተው ስለማያዩዋቸው እግዚአብሔርን አመሰገኑ። እግዚአብሔር ሁለት ነገሮችን አገጣጠመላቸው፣ ደስ አላቸው። እንደኛ አይደሉም እነሱ። ሞባይል አውጥተው earphone አድርገው የሚሰሙበት ጊዜ አልነበረም። ወይ ሬዲዮ ከፍተው የሚሰሙበት ጊዜም አይደለም። ከዛ በኋላ ከወጡ በኋላ እንዳደረጉት ጥማት፣ ጥማት ባለበት እግዚአብሔር ምን አለው? መንገድ አለው። ስለዚህ ምንድነው ማለት የፈለኩት እዚህ ላይ? የእግዚአብሔርን ቃል ስንሻው፣ ስንፈልገው፣ እንደ መሻታችን እንደምንፈልገው ያህል ደግሞ እግዚአብሔር መንገድ ያዘጋጅልናል። ብዙ ነገር አለ። በእርግጥ የእግዚአብሔር ቃል ብዙ አለ። አዎ አለ። ግን ልባችንን ደግሞ ማዘጋጀት ደግሞ ሌላው ነገር ነው። የእነኛ እስረኞቹ ምንድነው? ልባቸው አይደለም ችግሩ። ልባቸው ሙሉ ነው። የእግዚአብሔር ቃል ናፍቀዋል። ማየት የሚችሉበትን ጊዜ በጣም መቼ ነው የምናየው የሚሉበት በጉጉት የሚጠብቁበት ጊዜ ማለት ከተፈታን እንዲህ ነው የምናደርገው ከሚሉት እርግጠኛ ነኝ። የኔን ሀሳብ ነው የምነግራችሁ። ከተፈታን ይሄን እናደርጋለን ብለው list አድርጉ ቢባሉ መጽሐፍ ቅዱስ ማንበብ ይመስለኛል፣ ናፍቀውት ስለሆነ። እና እግዚአብሔር ደግሞ ባሉበት ሰጣቸው። እኔና እናንተ ደግሞ አሁን ምንድን ነው የሚፈለግብን? የእነሱ አንጻር የሆነ ነገር መጽሐፍ ቅዱሱ ሞልቷል። በውስጣችን ምንድን ነው የሚያስፈልገን? መሻቱ፣ መሻቱ። List number 1 ማድረጉ። ምን ታደርጋለህ አሁን ከዚህ ስትሄድ? አይ ልክ ቤት እንደገባሁ ወይ እንደዚህ እንዳደረግኩ ወይ እንደዚህ እንዳደረግኩ የእግዚአብሔርን ቃል አነባለሁ። በእርግጥ ሰዎች ነንና አጠገባችን ያለ ነገር ብዙ ጊዜ እንደነሱ eager ላንሆን እንችላለን። ይሄ ምንም ግብዝነት የሚያስፈልገው ንግግር አይደለም። ግን ቃሉን መጠማት፣ ቃሉን መፈለግ፣ ስለ ቃሉ ልብን አዘጋጅቶ መጠበቅ፣ ይሄ ከኛ የሚፈለግ ወይ ከኛ የሚያስፈልገን ነገር ነው። እምነታችን በእግዚአብሔር ኃይል ይመሰረት ዘንድ። አምላክ የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር ቃሉንም እንደዚህ ስለሰጠን እግዚአብሔር ይመስገን። እንኳን በዛ፣ እንኳን አልታሰርን፣ እንኳን እንደዛ በቆሸሸ ቦታ አልተቀመጥን። እግዚአብሔር ይመስገን። ልባችንን ማዘጋጀት ደግሞ የኛ ፈንታ ከሆነ እኛ ደግሞ ለዚህ እንዘጋጃለን። እስኪ ወንድሞች የራሳችሁን challenge አድርጉት። ብዙዎቻችሁ እርግጠኛ ነኝ ታደርጋላችሁ። ግን የእግዚአብሔርን ቃል ለሙላት ለመለወጥ ይሰጠን ዘንድ ለማወቅ ብቻ አይደለም፣ ጥቅሶችን ለመደርደር አይደለም፣ መጽሐፍ ቅዱስ ታሪኮችን ለመውጣት ብቻ አይደለም። ሕይወታችን ይቀየር ዘንድ፣ ሕይወታችን ይለወጥ ዘንድ ለዛ የእግዚአብሔርን ቃል ልባችንን እንክፈትለት። አምላክ የተመሰገነ ይሁን። ብዙ የሚያታልሉ ነገሮች አሉ። ይሄ ግልጽ ነው። መጀመሪያ ላይ እንዳልኩት በሰዎች ዘንድ ራሳችንንና እምነታችንን በእነርሱ ላይ ማድረግ ስህተት እንደሆነም አይተናል። Consequence ኡንም እናየዋለን። አይደለም? አንዳንድ ጊዜ እናዝናለን በጣም። እንዲህ ነው የተመሰከረለት ወንድም ነው፣ የተመሰከረላት እህት ናት ተብሎ በኋላ ደግሞ ያልጠበቅነው ነገር እንሰማለን። ያልጠበቅነው ነገር እንሰማለን። ያልጠበቅነውን ነገር በሰማን ጊዜ የሚደርስብን ጉዳት እኛ በእነሱ ላይ ያለንን እምነት ያህል ነው። በጣም እንደው ከእግዚአብሔር እኩያ ያህል እነሱንም እንደዛ የምናይ ከሆነ we will be devastated፣ እንጎዳለን፣ በጣም እንጎዳለን። እንደ ሰዎች እነሱንም እንደ አንድ ሸክላዎች እግዚአብሔር ሊጠቀምባቸው ያነሳቸው ሰዎች አድርገን ግን ከወሰድን ምንድን ነው የምንሆነው? እምነታችን አይነካም። ምክንያቱም መሰረቱ በእግዚአብሔር ኃይል እንጂ በሰው ጥበብ አይደለም። ቆመው የሰበኩ፣ ቆመው የዘመሩልን በተንሸራተቱ መጠን እኛም አንንሸራተትም። በእግዚአብሔር ቃል በእርሱ እንጸናለን። ምክንያቱም እምነታችን በእግዚአብሔር ኃይል እንጂ በሰው ጥበብ አልተመሰረተም። እግዚአብሔር የተመሰገነ ይሁን። ልንጠነቀቅ ይገባናል። በዚህ ዘመን ብዙ ነገር እንሰማለን። አዲስ ነገር ሆኖ አይደለም፣ አዲስ እኮ አይደለም። ግን አሁን የ information ጊዜ ስለሆነ በተለያየ የዓለም ክፍል እንደዚህ አይነት ነገር ባጋጠመ ቁጥር ከነገሮች ሁሉ ደምቆ ጆሯችን ውስጥ ስለሚገባ አዲስ ነገር ሆኖ አይደለም፣ የነበረ የነበረ ግን እንደ አዲስ ነገር እንሰማዋለን። ደምቆ ደግሞ ይወጣል፣ headlines ይሆናል። ይህ በቃ ስለ ወንጌል ተናግሮ ማያውቁ ሬዲዮ ጣቢያ ነው ወላ whatever በሉት፣ መጽሔት በሉት፣ ስለዛ ነገር በቃ ማራመድ ይፈልጋል። እኛ ግን የምናምነውን እናውቃለን። እምነታችን በእግዚአብሔር ኃይል እንጂ በሰው ጥበብ አይደለም። እስኪ አንድ ላይ እንበለው። እምነታችን በእግዚአብሔር ኃይል እንጂ በሰው ጥበብ አይደለም። እግዚአብሔር የተመሰገነ ይሁን። ሰውን አናይም፣ እግዚአብሔር ነው የምናየው። ዘላለማዊ የሆነ እግዚአብሔር፣ ሁሉን ቻይ የሆነ እግዚአብሔር። ሰው ምንድን ነው? አምላክ የተመሰገነ ይሁን። ይሄ እውነት ነው ወንድሞች፣ እዚህ ሀቅ ላይ መኖር ያስፈልገናል። አምላካችን የተመሰገነ ይሁን። ስለዚህ እምነታችን ይህም ተስፋ የተደረገ የምናደርገው ነገር ተስፋ መልካም ነገር ማለት ነው አይደለም? ተስፋ ከሆነ መልካም ነገር ነው። መቼስ የሚቀጥለው ዓመት የሁሉ ቤት እንደሚፈርስ ተስፋ አለኝ አይባልም አይደለም? እንደሚገነባ ነው። የሚቀጥለው ዓመት ይሄ ነገር እንደሚበላሽ አለ እንዲህ እንደሚስተካከል ነው። ተስፋ መልካም ነገር ነው። እና ይህን መልካም ነገር የሆነውን ነገር ወደፊት በፊታችን ያለው ወደ እርሱም እየቀረብን ያለነውን ነገር በእግዚአብሔር ኃይል ላይ ከመሰረትነው ማን ይቃወም? ማን ይቃወም? አምላካችን የተመሰገነ ይሁን። ፊት ለፊት የምናየው ነገር አለ። አዲሲቷ ኢየሩሳሌም አለች። ሃሌሉያ። የክርስቶስ መገለጥ አለ ከፊታችን ወንድሞቼ፣ ይሄ ሀቅ ነው።
ሰዎች ካዱት አልካዱት ሀቅ ሀቅ ነው አይደለም? እኔ እዚህ መቆሜን ሰዎች ቢክዱት አሁን ሀቅ ነው። I'm here። እግዚአብሔር የተመሰገነ ይሁን። ክርስቶስ ይመጣል፣ በኃይል ይመጣል። ታላቁ ተስፋችን ክርስቶስ ይመጣል። ሃሌሉያ። ይሄ ነው የእምነታችን መሰረቱ። እግዚአብሔር የተመሰገነ ይሁን። ወደ ዘላለም ቤቱ ሊወስደን ክርስቶስ ይመጣል። አሜን። ማራናታ። ይህ በሆነ ዘንድ፣ ይህ ተስፋችን በሆነ ጊዜ ወደዛ በምንሄድበት እግዚአብሔርን በየቀኑ እየተለማመድን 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 ወደ ፍጻሜ እንገባለን። አይደለም እንዴ? ይሄ የክርስትና ሕይወት ማለት ወደ ፍጻሜው እንገባለን። አሁን ከመጀመሪያው ከትላንት ይልቅ ዛሬ ወደ መዳናችን ቀርበናል። በየዕለቱም እየጨመርን እያደግን እያደግን እንሄዳለን። እግዚአብሔር የተመሰገነ ይሁን። እምነታችን እየጨመረ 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 ይሄዳል። ምንድን ነው እምነታችንን እንዲጨምር የሚያደርገው? እምነታችንን እንዲጨምር የሚያደርገው ምንድን ነው? በየዕለቱ ወደ ፍጻሜ እየቀረብን ከሄድን በራሳችን የ character ለውጥ እያሳየን እንሄዳለን። አይደለም እንዴ? Character ለውጥ እያሳየን እንሄዳለን። Character ለውጥ ማለት ከክብር ወደ ክብር ወደ እርሱ አምሳያ እየተቀየርን እንሄዳለን። ወደ እርሱ አምሳያ እርሱን እየመሰልን እንሄዳለን ማለት ነው። ይህ fundamental basic የክርስትና ትምህርት ነው። ወደ እርሱን ወደ መምሰል እንሄዳለን። ባህሪያችን ሁሉ እርሱን ወደ መምሰል ነገር ይሄዳል። እግዚአብሔር የተመሰገነ ይሁን። አንድ ሰው እንደዚህ አይነት challenge ሲያደርግ፣ ለጉባኤ challenge ሲያደርግ የሰማሁትን ልንገራችሁ። በዚህ ሀሳብ ላይ እየተቀየርን መሄድ የሚል ሀሳብ ላይ፣ ይሄ ወደ ተስፋችንን ወደ መያዝ የእምነታችን መደምደሚያ፣ የእምነታችን ጀማሪና ፈጻሚ ያለው አለ ክርስቶስ እርሱን እንይ ይላል። ወደ ፍጻሜው እየቀረብን ወደ እምነታችን ፍጻሜ በሄድን ቁጥር የህይወት transformation ህይወታችን ውስጥ የሚታይ መሆን አለበት። የሚታይ መሆን አለበት። እና ምንድነው እዛ በ illustration challenge አድርጎ የነበረው? እስኪ አስበዋል። ክርስቲያን መጀመሪያ ጊዜ ጌታ ተመስክሮላችሁ ወደ ጌታ በመጣችሁ ጊዜ ብዙ value ትሰጡ የነበረው ነገር እንድትተዉት መንፈስ ቅዱስ ሊመክራችሁ ይጀምራል። ይሄ መንገድ፣ ይሄ ሀሳብ፣ ይሄ መንገድ፣ ይሄ ባህል፣ ይሄ አካሄድ፣ ይሄ tradition፣ ይሄ ያዝከው ነገር፣ ይሄ ብሎ የሚነግረን ነገር አለ። በአጋጣሚ ነው ስናልፈው፣ አይ ይሄ እኮ ያንተ አይደለም እየተባለ ምን ነው ወንድሞች ይመሰክሩልናል። መንፈስ ቅዱስ ደግሞ በትልቁ በውስጣችን ይመሰክርልናል። እና ያኔ challenge ካደረገን ሀሳብ አንዱ ምንድን ነው? ለምሳሌ ሰው ትወዳላችሁ፣ የቅርብ ዘመዶቻችሁን ትወዳላችሁ። አዎ እንወዳለን። የስጋ ዘመዶች እንወዳለን። Of course ይሄ ውስጥ አብረን ስንወለድ በውስጣችን ያለ ነገር ነው። እናት ልጇን ትወድ ዘንድ ማንም ሊያስተምራት አያስፈልጋትም። እግዚአብሔር የሰጣት። እንዲሁም ወላጅ ወንድ እንደሱ transform እያደረግክ ስትሄድ ግን ይሄ በስጋ የተቀመጠ የእግዚአብሔር ሕግ ነው፣ ታፈቅር ዘንድ። ክርስቲያን ሆነህ ግን እያደግክ ስትሄድ ግን የፍቅር አድማስ እየጨመረ ነው የሚሄደው። የሚጠልሁንም እየጨመረ፣ የሚጠልሁንም እየጨመረ፣ ያኔ ምን ይሆናል? ፍጻሜ፣ ወደ ፍጻሜ ትሄዳለህ። የፍቅር ፍጻሜዋ ምንድን ነው? የመጨረሻ ደመኛ ጠላትህን ማፍቀር መቻል። ደመኛ ጠላትህን ማፍቀር መቻል። ያኔ ፍቅር ፍጻሜ ደርሳለች። የእግዚአብሔር ፍቅር ፍጹም ነው። ገና ጠላቶቹ ሳለን ያኔ ነው transform የምታደርገው ማለት ነው። ከጀመርክበት ከቤተሰብ ፍቅር፣ ከጓደኞች ፍቅር አድማስህን እያሰፋህ ደመኛ ጠላቶችህን እስክታፈቅር ድረስ። ሃሌሉያ። ማራናታ በሆነ ጊዜ ያኔ ለሁሉም ሰው ፍቅር ነው ያለ። ለሁሉም ሰው ፍቅር ነው ያለ። እግዚአብሔር ቃል ደግሞ ከሁሉም ጋር በፍቅር ኑሩ፣ በሰላም ኑሩ ነው የሚለው። ተቻችላችሁ balance አድርጋችሁ ኑሩ አይደለም። ያ የዓለም ትምህርት ነው። Balance አድርጋችሁ አይደለም። ምንም balance የሚደረግ ነገር አይደለም። Conditional አይደለም። Spur love፣ ፍቅርን እንዲሁ ማፍቀር መቻል፣ ያ የፍቅር ፍጻሜ ነው። እና ያኔ ይሄንን ነገር በተናገረበት ጊዜ challenge አደረገኝ። I confess፣ በጣም challenge አደረገኝ። እውነት ነው፣ እውነት ነው። እንዴት አድርገን ወደ ፍጻሜ እንገባለን እንዲህ ያለ ነገር ካልተለማመድን?
በባህሪያት በ character ኣችን እግዚአብሔር ክርስቶስን እየመሰልን እንሄዳለን የሚለው ነገር እንደዚሁ በቃ ታምራት እንደዚህ የማድረግ ወይ ቃል የመግለጽ የመተንተን ብቻ ሳይሆን የባህሪያት ለውጥ፣ እንደዚህ አይነት የባህሪያት ለውጥ መቼ ነው የሚመጡት? እምነታችን በእግዚአብሔር ኃይል በተመሰረተ ጊዜ። ምክንያቱም የሰው value ሳይሆን የእግዚአብሔርን value ስንል ዋጋ ነገሮችን ስናመዛዝን ለነገሮች ያለን አመለካከት እንደ ሰዎች ከሆነ፣ በሰው ጥበብ ላይ የተመሰረተ ከሆነ የሚጠቅመንን እንወዳለን፣ የሚጎዳንን እንተዋለን። ይሄ ነው የሰው ጥበብ። ይሄ ነው የሰው ጥበብ። የሚጎዳ ከሆነ ተወው። እንደውም ተወው የሚለው ሰላማዊ ትምህርት ነው የሚባለው፣ pacifist ነው። የሚጎዳህን ተወው የሚል pacifist ነው። የሚጎዳህን ግደል የሚል ትምህርት ነው ያለው። የሚጎዳህን አጥፋ የሚል ትምህርት ነው ያለው። Pacifist ም አይደለም የእግዚአብሔር ቃል። እንደ ሰው ጥበብም ግደለው የሚልም አይደለም። ከዛ ያለፈ አፍቅረው ነው የሚለው። ልዩነቱ ዓለም ሊገባት አይችልም። እኛ እንዲሁ ልጆቹ ልንባል ለተመረጥን ግን መንፈስ ቅዱስ ይህንን ምስጢር ውስጣችን ሆኖ ይመሰክራል። ይህ ቀላል አይደለም። አምላክ የተመሰገነ ይሁን። ስለዚህ እምነታችን በእግዚአብሔር ኃይል እንጂ በሰው ጥበብ አይደለም። እንደ ሰው ጥበብ፣ እንደ ሰው ትምህርት አይደለም። እንደ እግዚአብሔር፣ እንደ ኃይሉ መጠን፣ እንደ ስልጣኑ መጠን እምነታችን በዛ ላይ መመስረት አለበት። ያኔ ነው ትክክለኛ አቅጣጫ የሚይዘው። ጊዜ ሄጃለሁ አለ። Okay። እግዚአብሔር የተመሰገነ ይሁን። ስለዚህ ወንድሞቼ ከዚህ ጋር አንድ ነጥብ እጨምርና ወደ conclusion እናልፋለን። በዚህ ዘመን ተጠርተናል። የተጠራነው ደግሞ ለእርሱ ነው። ምክንያቱም ሁሉም ነገር የሚሆነው ነገር ሁሉ ለእርሱ፣ በእርሱ፣ ከእርሱ ስለሆነ ለእርሱ። ወደ ሰው ጥበብ እንድናዘነብል የሚያደርጉ ነገሮች አሉ። የሚያደርጉ ነገሮች አሉ። በአእምሯችን የያዝነው እውቀት፣ በህይወታችን የተማርነው experience፣ በልምድ ያገኘነው ትምህርት ሰዎችን እንድናይ የሚያደርጉ ነገሮች አሉ። Very subtle ነው። በጣም ረቂቅ የሆነ ነገር ነው። ረቂቅ መለየት አንዳንድ ጊዜ እስኪያስቸግረን ድረስ ማለት ነው። ሰዎችን appreciate አናድርግ አይደለም ያልኳቸው፣ ቅድም እንዳልኳቸው don't get me wrong፣ አትሳሳቱ ማለት እንደዛ ማለት አይደለም። ነገር ግን የእግዚአብሔርን ቃል በሚነገረን ጊዜ የሰው ጥበብ በሰው ነው የሚመጣው። ምክንያቱም የምንሰማ ከሆነ የሚናገር ነገር መኖር አለበት። ያ የሚናገረው ደግሞ ሰው ነው። እዚህ ላይ ቅድም ያነበብነው ክፍል በተለይ ሮሜ ላይ፣ ሮሜ 10ን በሙሉ ብናነበው ይህንን ሀሳብ ነው የሚናገረው። Preach የሚያደርጉ፣ የሚናገሩ፣ መልካሙን ብስራት የሚናገሩ፣ የምስራቹን ድምፅ፣ የምስራቹን ቃል የሚናገሩ ሰዎች እነርሱ ያስፈልጋሉ። ግድ ነው። ሰዎች እነዛ የሚናገሩትን ሰዎች፣ እነዛ የእግዚአብሔርን ቃል እግሮቻቸው እንዴት ያማረ ነው ይላል ኢሳይያስ ላይ፣ እዛም ላይ ደግሞታል። እነዛን የምስራች የሚያመጡትን ሰዎች እግዚአብሔር የተመሰገነ ይሁን። እኛ ደግሞ በዚህ ዘመን ያለን እግሮቻችን እንደነሱ ያማሩ ናቸው። ሃሌሉያ አሜን። የሰው ጥበብ እንድናይ የሚያደርገን፣ ወደ ሰው ማስተዋላችን ወደዛ እንዲሳብ የሚያደርገን ነገር አንዱ ትልቁ ነገር ምንድን ነው? ራሳችንን የእግዚአብሔር ማለት የእግዚአብሔርን ቃል በሰማን ቁጥር ይሄ እኔ የሚለው ሀሳብ ውስጥ የእግዚአብሔርን ቃል ስለምንጠቀልለው። ምን ማለት ነው ልንገራችሁ። ክርስትናችን፣ ማምለካችን፣ መማራችን፣ መመስከራችን self-centered ከሆነ፣ ሁሉ ነገር ስለ እኔ ብቻ እንዲነገረኝ የምፈልግ አይነት ነገር ከሆነ፣ ወይም ደግሞ ለዛሬ ለአሁን አበልጽገኝ፣ መኪና ስጠኝ፣ ቤት ስጠኝ፣ እንደዚህ አይነት አሁን እንደዚህ ልሁን፣ አሁን እኔ እንደዚህ ልሁን የሚል አይነት ነገር ውስጥ ሲመጣ ያኔ ራሳችንን ትንሽ መፈተሽ ያስፈልጋል። አይኖቻችን የት ነው ያረፉት? አርቀው ዘላለማዊ የሆነ ነገር ለማየት ነው እንዲህ እንዲህ የሚሉት ወይስ አሁን ዛሬ ላለብኝ ችግር ብቻ ነው focus አድርጌ ያለሁት? ይሄ ስለምን ይመስላችኋል በሰው ጥበብ ወጥመድ ውስጥ እንድንወድቅ የሚያደርገን? እነኛ የሚያባብሉ ሰዎች፣ እነኛ በሚያባብል ድምፅ የሚቀርቡን ሰዎች ብዙ ጊዜ በዛ መንገድ ስለሚመጡ፣ ለዛሬ፣ ለአሁን፣ ለአሁን የምታገኘው፣ prosper የምታደርገው፣ እንዲህ የምትሆነው ነገር ስለሚባል፣ ያ ደግሞ አሁን ካለንበት ጋር አብሮ ስለሚሄድ ያ ነገር ምን ያደርገናል? እንደ ወጥመድ ዛሬ ዛሬ ላይ እንድንኖር ያደርገናል። ዘላለማዊ ማየት እንዳንችል ያደርገናል። ከኔ ጋር ናችሁ? ከዛሬ ርቀን ዘላለማዊ የሆነውን የእግዚአብሔርን ተስፋ፣ ቅድም እንደተናገርነው ተስፋችን የክርስቶስ ዳግም መምጣት፣ አዲሲቷ ኢየሩሳሌም፣ ዘላለማዊ የሆነ ከእግዚአብሔር ጋር በአንድ ድንኳን መኖር፣ ያ ከሆነ ዛሬ ምንድን ናት? ኢምንት ናት። ዛሬ ምንድን ናት? ኢምንት ናት። አሁን ታይታ አሁን ትጠፋ ናት። ያኔ ሰዎች በሰው ጥበብ ልንማረክ የምንችልበት ልብም አይኖረንም። ዘላለማዊ የሆነ ነገር ካየን ዛሬ በሰዎች ጥበብ ልንማረክበት ወይ እንድንማረክ የሚያደርገን ነገር አይኖርም። አይኖርም ማለት አይኖርም። ምክንያቱም የሰው ጥበብ ዘላለማዊ ነገር ብዙ ሊናገር አይችልም፣ በመንፈስ ካልሆነ፣ በመንፈስ ካልሆነ። አምላካችን የተመሰገነ ይሁን። ስለዚህ ዋጋችን፣ value ኣችን ወደ ዘላለማዊ፣ ለዛ ነው የተጠራነው። Our ultimate call፣ የመጨረሻ call ኣችን፣ የመጨረሻ ተስፋችን ዘላለማዊ ነው። በዛ ዘላለማዊ በሆነው ነገር ልባችንን ካላሳረፍን፣ የእግዚአብሔር ኃይል በሚገለጥበት በዛ ካላሳረፍን፣ በሚያልፉ ነገሮች ላይ የምናሳርፍ በ expectation ኣችን ወይ ከእግዚአብሔር የምንፈልገው አሁን አንፈልግ አይደለም፣ እናለቅሳለን። Including me። አሁን እንዲያርግልኝ አለ። ያን perspective ግን አንተው፣ ያ ዘላለማዊ የሆነውን ነገር አመለካከታችንን ግን አንተው። And that's the point። እዛ ላይ ነው point ያለው። እና ያኔ ምን ይሆናል? በሰው ጥበብ ማንም ሊያባብለን አይችልም። በሚያባብሉ ቃላት ነው ያለው ጳውሎስ። ሊያባብሉን የሚችሉ ቃላቶች አይኖሩም በዘላለማዊ በሆነ ነገር ላይ። የሚያባብሉ ቃላቶች ለአሁን ነው። አሁን ከረሜላ ይገዛልሃል፣ አሁን እንደዚህ ትሆናለህ፣ አሁን እንደዚህ ትሆናለህ። እነሱ ምንድን ናቸው? የሚያባብሉ ናቸው። ለመቼ? ለአሁን። ዘላለማዊ የሆነው ነገር ግን ከእግዚአብሔር የተቀበልከው ተስፋ፣ የጸና ተስፋ፣ የእምነት መሰረት ከሆነ ሁሉ ነገር፣ ከዚህ በፊት ምናልባት ብዬ ይሆናል፣ እዚህ ብዙ ቦታ ስለምናገረው ውስጤ የማልረሳው ምስክርነት ስለሆነ ማለት ነው። አንድ ጊዜ አንድ ወንድም ወደ ጸሎት ፕሮግራም እሄዳለሁ አለ። ይህ በቃ በልቤ ውስጥ እንደው እግዚአብሔር እንዲያደርግልኝ በቃ ብዙ ነገር አስቦ በቃ ነገሮች እሱ እንዳሰበው እንደሆነው አልሄደለትም እና እንትን ውስጥ ነው ያለው፣ የሆነ ወጀብ ውስጥ ነው ያለው፣ ችግር ውስጥ ነው ያለው። እና በቃ ለምን እንደዚህ ይሆናል? ጥያቄም አለ። ለምን እንደዚህ ያደረግልኝም አንተ እግዚአብሔርም አለ፣ ሁሉንም ነገር አለ። በቃ መቼስ እዛ ጸሎት ቦታ ላይ አንድ ጊዜ ሆኜ አለ እዛ ሁሉንም ላራግፍ በቃ እየሮጥኩ እሄዳለሁ ወደ ጸሎት ቦታ። እና ጸሎት ቦታ ሄጄ ጸሎቱ ተጀምሯል። ሄጄ በቃ ተጎንብሼ ሀሳቦቼ ሰብስቤ እስኪ መጀመሪያ እንደ ፎርሙላ የያዘው ነገር እግዚአብሔርን መጀመሪያ ማምለክ፣ ወደ ጥያቄ ዘልዬ ከመግባቴ በፊት እስኪ መጀመሪያ መንደርደሪያ የሚሆን ነገር እግዚአብሔርን ላመስግነው፣ ላምልከው ብሎ ወደዛ ሀሳብ ውስጥ ይጀምራል። ፎርሙላ ማምለክ ሲጀምር ታላቅነቱን ሳስብ ሳመሰግነው ይዤው እንደዛ ሮጦ ያመጣኝ ሀሳብ ምንኛ ትንሽ እንደሆነ ገባኝና አፈርኩ። እግዚአብሔር የተመሰገነ። ምንኛ ትንሽ ነገር ነው ይዤ የመጣሁት። ይህን የሚያህል ታላቅ አምላክ ፊት ይሄ ነገር በእውነት ይነገራልን? ያሳፍራል። አምላክ የተመሰገነ ይሁን። መንፈስ ዘላለማዊ ነገር ሲያሳየን የዛሬውን ሳይሆን የዘላለሙን ማየት ስንችል የዛሬ ችግሮች ዛሬ ታይተው ነገ የሚጠፉ ናቸው። አምላካችን የተመሰገነ ይሁን። የዛ አይነት ህይወት እንዲኖረን ነው እግዚአብሔር የሚፈልገው። እምነታችን በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን። አምላክ የተመሰገነ ይሁን። እንጸልይ። ሃሌሉያ፣ ሃሌሉያ። ኦ እግዚአብሔር አምላክ ተመስገን፣ ተመስገን አንተ የዘላለም አምላክ። እስኪ ሁላችንም ለጥቂት ደቂቃዎች ራሳችንን እያየን እግዚአብሔር ፊት እናቅርብ። በቃ ራሳችንን እግዚአብሔር ይሄ ዘላለማዊ የሆነ እይታዬ እንዳይጠፋብኝ አምላኬ ሆይ፣ የሰጠኸኝ ተስፋ ማየት እንዳይሳነኝ አምላኬ ሆይ፣ ዛሬ ባለኝ ችግር፣ ዛሬ ባለ ሁኔታ ያ ተይዞብኝ እንዳይሆን እግዚአብሔር አምላኬ ሆይ፣ እባክህ እምነቴ በአንተ ላይ ይመሰረት ዘንድ እርዳኝ። በጸጋው እንዲረዳ ይረዳል እግዚአብሔር። ይህንን ታላቅ የሆነ አምላክ፣ የሁሉም ነገር መሰረት የሆነ አምላክ፣ ዘላለማዊ የሆነ አምላክ እስከ ዛሬ ድረስ አላወቅኩትም። በልጁ በኢየሱስ ክርስቶስ ስም፣ በልጁ በኩልም ለዚህ ምድር ለዚህች ዓለም ፍቅሩን ያሳየ አምላክ፣ ያ የተሰራው ስራ ለእኔም እንደሆነ እስከ ዛሬ ድረስ አልገባኝም፣ አላወቅኩም። አሁን ግን ይህ የእግዚአብሔር በልጁ የሰራው ስራ ለእኔም እንደሆነ ተረድቶኛል። እምነቴም በእርሱ ላይ እንጂ በሰው ጥበብ ላይ እንዳይመሰረት፣ ባወቅኩት እውቀት እንዳይመሰረት እግዚአብሔር ተናግሮኛል። ስለዚህ ሕይወቴን ለክርስቶስ ኢየሱስ እሰጣለሁ የምትሉ ወንድሞች እህቶች ካላችሁ እጃችሁን ብቻ አሳዩ፣ ጸልይላችኋለሁ። ለምንም አይደለም፣ ልንጸልይላችሁ ስለምንወድ ነው። ውሳኔው የእናንተ ነው። በግላችሁ ከጌታችሁ ከአምላካችሁ ጋር የምታደርጉት ውሳኔ ነው እና ደፋፍራችኋለሁ። እጃችሁን አሳዩኝ፣ ጸልይላችኋለሁ። አሜን። አሜን። ሌሎቻችንም እንጸልይ፣ እንጸልይ እስቲ ወደዛ ወደ መጀመሪያው የእምነታችን መጀመሪያ ወደ ሆነ ወደ ክርስቶስ ሐሳባችን ሁሉ እዛ ይጠቀለል ዘንድ፣ መሻታችን እሱ ይሆን ዘንድ፣ የእምነታችን መሰረት እርሱ በኃይሉ ይሆን ዘንድ፣ በስልጣን እግዚአብሔር ማድረግ የሚችል አምላክ በእርሱ ላይ እንዲሆን እስኪ ራሳችንን እየፈተሽን እንያት። ሃሌሉያ። ከእንግዲህ ወዲያ የእግዚአብሔርን ቃል በሰማሁ ቁጥር የምሰማው በእግዚአብሔር ቃል ነው። መሻቴ እግዚአብሔር፣ የምፈልገው ድምፁ ነው። የሚጠቅመኝ፣ ዘላለማዊ ቤት የሚያደርሰኝ የእግዚአብሔር ቃል። ሃሌሉያ። እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። ስለነበረን ጊዜ ተመስገን። እግዚአብሔር አንተ ድንቅ አምላክ ነህ። አንተን አምነን አላፈርንም። እግዚአብሔር ሆይ፣ ይኸው እስከ ዛሬ ድረስ አድርሰኸናል። ኤቤኔዘር እግዚአብሔር፣ ትላንት ያደረክልን፣ እስከ ዛሬ ያደረክልን ነገር እግዚአብሔር ለዛሬ እምነታችን አምላኬ ሆይ በኃይልህ እንታመናለን፣ በስልጣንህ እንታመናለን። እግዚአብሔር የምታደርግ አምላክ ነህ። እግዚአብሔር አንተ እግዚአብሔር አምላኬ ሆይ፣ ሃሌሉያ፣ ሐሳብህን እግዚአብሔር አምላኬ ሆይ ሊከለክል የሚችል ከቶ ማንም።
መስክረው አልፈዋል። እኛም ደግሞ ዛሬ በዚህ ዘመን ቆመን እንመሰክራለን። አምላኬ ሆይ፣ አንተ ድንቅ አምላክ ነህ። እግዚአብሔር አምላኬ፣ አንተ አድራጊ አምላክ ነህ። አምላኬ ሆይ፣ አንተ ፈጻሚ አምላክ ነህ። እግዚአብሔር የሰጠኸውን ቃል እግዚአብሔር አምላኬ ሆይ የምትጠብቅ የታመንክ አምላክ አንተ ነህ። እግዚአብሔር አምላኬ ሆይ፣ ብቻህን ታምራት የምታደርግ እግዚአብሔር የእስራኤል አምላክ አንተ ነህ። ጌታዬና አምላኬ ሆይ፣ እኔንና ወንድሞቼን እግዚአብሔር አምላኬ ሆይ ወደ ዘላለም ቤታችን እግዚአብሔር አምላኬ ሆይ መንገዳችንን በያዝነው በዚህ ጊዜ እግዚአብሔር አንተ ከእኛ ጋር ሆነህ እግዚአብሔር አምላኬ ሆይ ታላቁን ጎዳና እግዚአብሔር በድል እንድናልፍ እግዚአብሔር ከዚች ምድር በሚመጣ እግዚአብሔር ፍላጻ ይሁን ድምፅ እግዚአብሔር ሳንሰናከል አምላኬ ሆይ መሻታችን እግዚአብሔር የምንጠብቀው ድምፅህን የሚመራን እግዚአብሔር በእሳትና በደመና እግዚአብሔር አምላኬ ሆይ ሃሌሉያ በገለጽክልን ቃልህ በልጅ እግዚአብሔር አምላኬ ሆይ በገለጽከው እግዚአብሔር አምላኬ ሆይ በኢየሱስ ክርስቶስ ስም እግዚአብሔር ወደ ቤታችን ታገባን ዘንድ ጸልያለሁ። አምላኬ በነገር ሁሉ ተባረክ። ይችን ማህበር እግዚአብሔር አምላኬ ሆይ ባርካት። እግዚአብሔር አምላኬ ሆይ ኃይልህን በማይከለከል መልኩ እግዚአብሔር የሚገለጥባት ቤት ትሁን። እግዚአብሔር አምላኬ ሆይ ለሽማግሌዎች ማስተዋልና ጥበብ ስጣቸው። እግዚአብሔር ለምእመናን ሁሉ እግዚአብሔር አምላኬ ሆይ በፍቅር እግዚአብሔር አምላኬ ሆይ ታስራቸው ዘንድ በኢየሱስ ክርስቶስ ስም እለምንሃለሁ። የፍቅር አድማሳቸው ትስፋ እግዚአብሔር አምላኬ ሆይ ያለ መከልከል ትስፋ እግዚአብሔር አምላኬ ሆይ ወደ ፍጻሜ ትግባ እግዚአብሔር አምላኬ ሆይ በነገር ሁሉ እግዚአብሔር አንተ ብቻ ተባረክ በኢየሱስ